በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላማችሁ ብዝት ተረፍረፍ ይበልላችሁ። ይህ ወገን በጾምና በጸሎት በስግደት ካልሆነ ከእናንተ አይወገድም፣ አይወጣም። በዚህ ኃይለ ቃል እግዚአብሔር የሚያስተላልፍልን ጠቃሚ አስተማሪ የሆነ እግዚአብሔራዊ ቃል አለ። ይህንን ቃል ሁላችሁም እስከ መጨረሻው እንድትሰሙት እግዚአብሔር ዛሬ ለእኔና ለእናንተ የሚያስተላልፈው ነገር አለ። እግዚአብሔር ዛሬ ለእኔ የሚነግረኝ መልእክት አለ ብላችሁ ጆሮአችሁን ለእግዚአብሔር ቃል እንድትሰጡ የሰጠን እግዚአብሔር ስለሆነ የሰጠን መልካሙን ነገር እንድንሰማበት ነው ጆሮ የተፈጠረው። መልካሙን ነገር እንድንናገርበት ነው አንደበታችን የተፈጠረው፣ እንድንመሰክርበት ነው የተሰጠን ማለት ነው። ዓይናችን በጎውን ነገር እንድናይበት የሚያጠፋንንና የሚያድነንን ነገር ለይተን ሜዳውንና ገደሉን አይተን ተመልክተን እንድንሄድበት ነው ዓይን ወይም ብርሃን የተሰጠን ማለት ነው። በዚህ ብርሃን ዛሬ ብዙዎች ክፉ ነገር የሚያዩበት፣ ክፉ ነገር የሚሰሩበት፣ በእግራቸው ወደ ክፉ ነገር የሚሄዱ አሉ። በጆሯቸው ብዙ ነገርን ወይም ደግሞ አስከፊና አጸያፊ እግዚአብሔራዊ ያልሆኑ ነገሮችን የሚሰሙ ወደው ፈቅደው ማንም ሳያስገድዳቸው ክፉ ነገሮችን የሚሰሙ አሉ። ክፉ ነገሮችን ራሳቸውን አዘጋጅተው ክፉ ነገር ለመስማት ጆሯቸውን ራሳቸውን የሚያዘጋጁ ሰዎች አሉ። ነገር ግን እግዚአብሔር ለእኔና ለእናንተ የሚያስተላልፈው ጠቃሚ፣ መካሪ፣ አስተማሪ ሕይወት የሆነ የሕይወት ቃል ይነግረናል፣ ያስተምረናል ማለት ነው። ስለዚህ አካላችን ሕዋሳታችን የእግዚአብሔርን ቃል በጎ የሆነውን መካሪ አስተማሪ የሆነውን ቃል መስማት መቻል አለብን ማለት ነው። ይህንን ቃል እንዳንሰማ ደግሞ የሚጻረሩ ወይም ደግሞ ክፉ መናፍስቶች አይፈልጉም። ይህንን እንድንሰማ አይፈልጉም። በላያችን በውስጣችን የተቀመጠ እርኩስ መንፈስ ይቃወማል ማለት ነው። ይህንን ቃል ስትሰሙ ያዛጋችኋል፣ ድብርት ይለቅባችኋል፣ ያቅበጠብጣችኋል። እንድትሰሙት እድሉን አይሰጣችሁም። ለመስማት ስትሞክሩ የተለያየ ሰውነታዊ ወይ አካላዊ እንቅስቃሴ ታደርጋላችሁ ማለት ነው። እንድትሰሙት አይፈልግም ማለት ነው። ያ ውስጥ ላይ የሆነ ተቃራኒ የሆነ parasite የሆነ በእኛ ውስጥ በእኛ ሕይወት በእኛ ኑሮ ጥሩ ያልሆነ እርኩስ መንፈስ አለ ማለት ነው። ሁለት አይነት መንፈስ አለ። መንፈስ ቅዱስና እርኩስ መንፈስ አለ። በእኔና በእናንተ ሕይወት ውስጥ ሊኖር የሚገባው መንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስን ቃል ወይም የመንፈስ ቅዱስን ስራ፣ የመንፈስ ቅዱስን ሐሳብ፣ የመንፈስ ቅዱስን መልእክት ስንሰማ ደስ አይለውም ማለት ነው። እንድንሰማ እድሉን አይሰጠንም ማለት ነው። እንድንሰማ አይፈልግም ማለት ነው። ሲሰማም ደግሞ ይቃጠላል ማለት ነው። አያችሁ፣ የተለያየ ነገር አሁን ብዙ ሰዎች ይሄ ትምህርት ሲተላለፍ የሚሳደቡ አሉ፣ በተለያየ ነገር የሚነቅፉ አሉ። እነዚህ ሰዎች ጤናማ አይደሉም ማለት ነው። በውስጣቸው የሆነ ኃይል አለ ማለት ነው። ክፉ ነገር የሚያናግራቸው በጎ ነገር ሲነገር፣ በጎ ነገር የሚጠቅመንን ነገር ሲነገር ሲተላለፍ እነሱ ተቃራኒ ሆነው የሚመጡ ሰዎች አሉ ማለት ነው። አይገርመን። እነዛ ሰዎች በውስጣቸው የሆነ ሌላ እግዚአብሔራዊ ያልሆነ መንፈስ ተቃውሟቸው፣ ተጻሯቸዋል፣ ወይም ይዟቸዋል፣ ወይም አስሯቸዋል፣ አድሮባቸዋል ማለት ነው። ስለዚህ ይህንን እርኩስ መንፈስ ደግሞ የምንቃወመው መጽሐፍ ቅዱስ ወገን ይለዋል። ለምንድን ነው ወገን ያለው? መጽሐፍ ቅዱስ እንግዲህ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። በመጽሐፍ ቅዱስ የተናገረው ቃል ነው። ይህንን ኃይለ ቃል የምናገኘው በማርቆስ ወንጌል ምዕራፍ 9 ቁጥር 25 እስከ 29 ያለውን ስንመለከት ለስም አጠራሩ አምላካችን መድኃኒታችን ኢየሱስ ክርስቶስ የተናገረው ኃይለ ቃል ነው። በስጋ ሕይወቱ በስጋ ዘመኑ በዚህ ዓለም በተመላለሰ ጊዜ ሐዋርያቱ ጠየቁት። ምን ብለው ጠየቁት? ስለ እርኩስ መንፈስና እርኩስ መንፈስ ስላደረባቸው ሰዎች ጠየቁት።
ዛሬ እርኩስ መንፈስ ያደረባቸው በጣም ብዙ ወገኖች አሉ ማለት ነው። በጣም ብዙ ወገኖች በርኩሳን መናፍስት ታስረው፣ በመተት ታስረው ሕይወታቸው ምስቅልቅል ያለ፣ ትዳራቸው ምስቅልቅል ያለ፣ ትምህርታቸው ምስቅልቅል ያለ፣ አእምሯቸው የተያዘባቸው በጣም የሚያሳዝኑ ወገኖች በዝተዋል ማለት ነው። ይሄን የሚያደርገው ደግሞ ራሱ ሰው ነው። ሰዎች፣ ክፉ ሰዎች ክፉ መንፈስን ስበው፣ ክፉ መንፈስን ገብረውለት፣ ደም አፍስሰውለት፣ እከሌን እንደዚህ አድርግልኝ ብለው ወደ ሰው የሚልኩት መንፈስ ነው። አንድም ደግሞ ይሄ የዛር መንፈስ ወይም ደግሞ ሲገበርለት እንደ ባህል ሃይማኖትንና እሱን አንድ አድርገው የመጡ፣ ከአያት ከቅድመ አያት የመጣ ይጎዳል ብለው ሳያስቡት ነገር ግን ትውልዱን የሚጎዳ፣ ትውልድን የሚገድል፣ ትውልድን በሽታ ላይ፣ ትውልድን በረከት አልባ የሚያደርግ፣ አእምሮን የሚይዝ፣ የሚያሳብድ፣ ሰው ራሱን እንዲያጠፋ የሚያደርግ፣ ግብሩ ሲቋረጥበት ሲገበርለት የነበረ፣ ደም ሲፈስለት የነበረ ያ ርኩስ መንፈስ ያ ግብሩ ሲቋረጥ ከትውልድ ትውልድ እየተሸጋገረ ዛሬም በትውልዱ ላይ ተሰደን በምንሄድበት፣ ተወልደን ባደግንበት፣ በተለያየ ቦታ በምንኖርበት ሁሉ ከኛ ጋር አብሮ እግር በእግር እየተከተለ እኛን ልክ እንደ ፈረስ ነው የሚጠቀመው ማለት ነው። የሰው ልጅ ማለት ነው። አያችሁ፣ እኛ ላይ ተቀምጦ ማለት ነው። ማን ላይ ነው የሚቀመጠው? እኛ ላይ ነው የሚቀመጠው። እኛ ላይ የተቀመጠ ያ ርኩስ መንፈስ ሕይወታችንን፣ ዓላማችንን፣ እያንዳንዱ እንቅስቃሴያችንን የሚቆጣጠር፣ የሚገታ፣ ለበጎ ነገር ስንነሳሳ መከራ ፈተና የሚያበዛብን ማለት ነው። በህልም እየተገለጠ፣ በህልም እየታየ፣ በህልም የታያችሁን ነገር ቀን እየፈጸሙ ማለት ነው። አሁን ለምሳሌ ሌሊት አደጋ ሲደርስባችሁ ካያችሁ ያ ርኩስ መንፈስ ቀን በእውን ያደርገዋል ማለት ነው። አያችሁ፣ ይሄ የዛር መንፈስ ሲኖር ነው ማለት ነው። ያ የዛር መንፈስ ሲኖር ደግሞ የጨሌ መንፈስ፣ የአመቸሳ መንፈስ፣ የተለያየ ይሄ አሁን እርኩስ የተለያየ ስም ሰጠ ነው እንጂ ያው እርኩስ መንፈስ እርኩስ መንፈስ ነው ማለት ነው። እና ይህ እርኩስ መንፈስ በህይወታችን ሁሉ በዘመናችን ሁሉ ለውጥ እንዳይኖረን ነው የሚያደርገው ማለት ነው። ሰላም እንዳይኖረን ነው የሚያደርገው ማለት ነው። በአእምሯችን፣ በዘመናችን፣ በጊዜያችን፣ በወጣትነታችን፣ በመልካችን፣ የኛ በሆነው ነገር ሁሉ እንዳንጠቀምበት፣ በረከት እንዳይኖረን፣ ሰላም እንዳይኖረን የሚያደርግ፣ በዛ ላይ ይህ እርኩስ መንፈስ ወይም ደግሞ ከቤተሰብ የመጣ የዛር መንፈስ ብቻውን መቀመጥ አይፈልግም ብያቸዋለሁ። እኛ ላይ ካለ ክፉ ሰዎችን ይመለምላል። የራሱ የሆኑ ሰራተኞች አሉት። ልቦናቸው ለእግዚአብሔር ሳይሆን ልቦናቸው ለርኩስ መንፈስ የሰጡ ማለት ነው። በነገራችን ላይ ይሄ እንደው ጠቅልል አድርገን እርኩስ መንፈስ እንለዋለን እንጂ የራሳቸው አለቃ አለቃ አላቸው ማለት ነው። አሁን ሊቃነ መላእክት እንደምንለው ሁሉ፣ ሰባቱ ሊቃነ መላእክት እንደምንለው ሁሉ በእርኩሳን መናፍስትም ዘንድ እንደዚሁ አለ ማለት ነው። አለቃ አለቃ አላቸው ማለት ነው። አሁን ለምሳሌ አሁን የዋናው ከርኩሳን መናፍስት አለቃው አንዱ የሚባለው የባህር ውስጥ ያለ ሉሲፈር ይባላል ማለት ነው። ወይም ሳጥናኤል ይባላል ማለት ነው። ሉሲፈር ወይም ሳጥናኤል ይባላል። ስራ ተግባሩ ምንድን ነው ሲባል የግብረ ሰዶም፣ ሌዝቢያን የሚያደርግ፣ ሃይማኖት የሚያስቀይር፣ የተለያየ ነገር የሚያደርግ ማለት ነው። የአየር አጋንንት ይባላል። ይሄ ሁለተኛው ነው። የአየር አጋንንቱም እንደዚሁ ዳቢሎስ ይባላል ወይም ሰይጣን ይባላል። አራት ጠርቻለሁኝ። እንዲሁ ደግሞ በበረሃ የሚኖር፣ በረሃ ላይ የተጣለ አለ። አሁን እነዚህ አየር ላይ የተጣለ አለ፣ ባህር ላይ የተጣለ አለ፣ እዚህ ምድር ላይ የተጣለ አለ፣ በረሃ ላይ የተጣለ አለ፣ ባህር ላይ የተጣለ አለ ማለት ነው። አያችሁ፣ እነዚህ ሁሉ አለቃ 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 ሆነው ከስራቸው ሌሎች ደግሞ አሏቸው ማለት ነው። የሚያሰማሯቸው፣ የሚልኳቸው፣ የሚላላኳቸው።
በነ ቅዱስ ሚካኤል በነ ቅዱስ ገብርኤል ስር ብዙ አይላፍ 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 ሰራዊት እንዳላቸው ሁሉ በእነዚህ የመናፍስቱ ዓለምም ስንሄድ ይሄ እነዚህ አለቆች ናቸው ማለት ነው። ስለዚህ እነዚህን እርኩሳን መናፍስት ወገን ይላቸዋል ማለት ነው። ለምን ወገን የሚል ስም ተሰጠው ብለን ስንመለከት ይሄ አሁን የዛር መንፈስ ስላችሁ የዛር መንፈስ እምላችሁ እርኩስ መንፈስ ወገን የተባለው ከአያት ቅድመ አያት ጀምሮ አብሮ በዘር ሐረግ የመጣ እናንተ ስትጸነሱ ከአባት አብራክ ከእናት ማህፀን ተቀላቅሎ በነፍስ በስጋችን በመንፈሳችን በስጋችን በነፍሳችን ተዋህዶ አብሮ የሚኖር ማለት ነው። ወገን ይለዋል። ይህንን የተናገረው ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለዛ ነው አንብባችሁ እንድትረዱ ነው መጽሐፍ ቅዱስን ወይም ምዕራፍና ቁጥሩን ያስቀምጥኩላችሁ። በድጋሚ የማርቆስ ወንጌል ምዕራፍ 9 ቁጥር 28 እስከ 29 ያለውን ኃይለ ቃል ስንመለከት ወገን እያለው ነገር ግን ይህ አብሮ ተዋህዶ በዘር ሐረግ የመጣ ወገኔ ነው ወይም ሚስቴ ናት ልጄ ነው እያለ አሳድጌያለሁ እያለ የሚናገር ሲጋለጥ እንኳን ራሱ እንዴ በቃ እንዴት ሚስቴን ይላል። ወገን ወገን አድርጎ እየኖረ ማለት ነው። ተመልከቱ እንግዲህ እና ይህ እርኩስ መንፈስ በጾምና በጸሎት ካልሆነ በስተቀር እንዲሁ በቀላሉ የሚወጣው ወይም ሂድ ብለን በማንኛውም ሰዓት የምናስወጣው እናንተ እንዳከራያችሁት ቤት ወይም እንዳከራያችሁት ተከራይ አንድ ቤት አንድ የቤት ባለቤት አከራይን ቢያከራይ በቃ ቤቱን እፈልገዋለሁ ውጣ ብሎ እንደሚያስወጣው አይደለም። አያችሁ፣ በጣም ብዙ ዋጋ ያስከፍላል። ስለዚህ ብዙዎች ደግሞ የሚገርማችሁ ነገር መጽናት አይፈልጉም። በጣም የሚገርመው ነገር መጽናት አይፈልጉም። የሆነ ሰዓት ጸሎት ይጀመራል። ከዛ በኋላ የተወሰነ ጊዜ መቁጠሪያውም ይጀመራል፣ ስግደቱ ይጀመራል፣ ንስሐ ይጀመራል። ግን ዘለቄታ የለውም። እስከ መጨረሻው የጸና ነው የሚድነው ወገኔ። እስከ መጨረሻው የጸና፣ እስከ መጨረሻው ማለት አጋንንቱ ወይም መንፈሱ እስከሚወጣ ብቻ አይደለም። እስከ መጨረሻው ማለት እስከ እልፈተ ሕይወታችን፣ እስከ እድሜያችን በዚህ ዓለም በስጋ ዘመናችን እስከምንገደብበት ዘመንና ጊዜ ድረስ፣ በሞት እስከምንጠራበት ጊዜ ድረስ በጾምና በጸሎት በስግደት በንስሐ እግዚአብሔራዊ በሆኑ መንፈሳዊ መሳሪያዎች ነው መጠቀምና መጽናት ያለብን፣ መታጠቅ ያለብን ይሄ ነው። ጾም፣ ጸሎት፣ ስግደት፣ ቅንነት፣ የዋህነት እነዚህን ገንዘብ ልናደርግ ይገባል ማለት ነው። እስከ መጨረሻው የጸና እርሱ ይድናል ነው ያለው። ማቴዎስ ወንጌል ምዕራፍ 24 ቁጥር 13 ጀምረን ስንመለከት እስከ መጨረሻው የጸና ነው የሚድነው። ክርስትና ጀምረን የምንተዋት አይደለችም። ክርስትና ታመን በታመምን ጊዜ ጸበል ተጠምቀን ከዳን በኋላ የምንተወው አይደለም። ክርስትና ዝም ብሎ ያፍ አይደለም። ክርስትና ከልብ የሚመነጭ ነው። ከልብ ሞልቶ የሚፈስ ነው። ከልብ ሞልቶ የምንመሰክረው ነው። በአፍም በተግባርም የምንናገረው ብቻ ሳይሆን የምንሰራው የምንኖረው ሊሆን ይገባል ማለት ነው። ስለዚህ ጀምረን የምንተወው አይደለም። ትናንት ብዙ ሰዎች ክርስትናን ጀምረዋት ነበር። ትናንት የነበሩ አገልጋዮች ዛሬ ላይሆኑ ይችላሉ። ትናንት በድቁና ሲያገለግሉ የነበሩ ወይም በተለያየ ነገር ዛሬ ላይሆኑ ይችላሉ። ትናንት በቅድስናው ስፍራ በቅድስና ሲያገለግሉ የነበሩ ዛሬ ረክሰው ሊሆኑ ይችላሉ። ሰው ላይ መተት አድራጊዎች ሊሆኑ ይችላሉ። ደፍተራዎች ሊሆኑ ይችላሉ። አያችሁ፣ በክፋት ተሰማርተው ሊሆኑ ይችላሉ። አሁን ስለዚህ እስከ መጨረሻው የጸና ነው የክርስቶስን መንግስቱን ርስቱን ሊወርስ የሚችለው እንጂ አንድ ክርስቲያን ነበርኩ አያድንም። እኔ የቄስ ልጅ ነኝ አያድንም። እኔ አያድንም። የሚያድነው አንተ ራስህ አንቺ ራስሽ ሆነሽ ስትገኝ ነው። ትናንት ሰንበት ተማሪ ነበርሽ ነበርሽ፣ ያ ነበር አለፈ፣ በቃ ዛሬ ደግሞ ሌላ ቀን ነው። ህይወት ይቀጥላል። አያችሁ፣ እስከ ዓለም ፍጻሜ ድረስ ነው። እስከ ሞት ድረስ የታመንክሁን የህይወትንም አክሊል እሰጥሃለሁኝ ነው ያለው። ስለዚህ ይህ ወገን የተባለ እርኩስ መንፈስ በውስጣችን በዘራችን የተላለፈ እርኩስ መንፈስ በጾምና በጸሎት በስግደት ነው መባረር መወገድ ያለበት ማለት ነው። አሁን ብዙዎች ደግሞ መጾም አይፈልጉም። ብዙዎች መጸለይ አይፈልጉም። ብዙዎች መስገድ አይፈልጉም። መንበርከክ አይፈልጉም። ጊዜ የላቸውም። ለጾም፣ ለጸሎት፣ ለስግደት ሲባል ጊዜ የላቸውም። አያችሁ፣ አንድ ቤተሰብ እንኳን ከቤታችን አንድ ሰው ቢገኝ እንኳን ያ ሰው ሲጸልይ፣ ቤተክርስቲያን ሲሄድ፣ ሲጠመቅ የሴት ቄስ ይባላል፣ ቄሱ ይባላል። በቃ አንተ የት ማሾፍ እንጀምራለን። አያችሁ፣ በዚህ ራሱ እግዚአብሔር ይቀጣችኋል ማለት ነው። ከተናናሾቹ አንዱን የሚያሰናክል ቢኖር አለ የወፍጮ ድንጋይ አንገቱ ላይ ታስሮ ወደ ጥልቁ ቢገባ ይቀለዋል። ለጸሎት የሚተጉትን ወደ ቤተ መቅደሱ የሚገሰግሱትን ሰዎች፣ ለንስሐ ራሳቸውን እያዘጋጁ ያሉትን ሰዎች ለማሰናከል፣ መንፈሳዊ አገልግሎት እንዲቋረጥ ወይም እንዲተው አንድን ሰው ማሰናከል ማለት ለሱ እንቅፋት መሆን ማለት ወደ ጥልቁ ከሚጣሉት አንዱ ወይም አንዷ እንደሆንሽ ማወቅ መቻል አለባችሁ አለብን ማለት ነው። በእግዚአብሔር ቃል፣ በእግዚአብሔራዊ ቃል፣ በእግዚአብሔር መንፈሳዊ ስራ እንቅፋት መሆን የለብንም ማለት ነው። ይሄንን እንድታውቁ ትናንት አጫሽ ሊሆን ይችላል፣ ትናንት ቃሚ ሊሆን ይችላል፣ ትናንት ጠጪ ሊሆን ይችላል፣ ትናንት ተደባዳቢ፣ ትናንት ስነ ምግባር የሌላት ወይም የሌለው ሊሆን ይችላል። ያ የትናንት ታሪክ ነው ብያቸዋለሁ። ትናንት ሰንበት ተማሪ ነበርኩ፣ ትናንት ዲያቆን ነበርኩ አይሰራም። ዛሬ ነው ሆኖ መገኘት ያለብን ነው። ትናንት ኃጢአት ላይ ልታዩን ትችላላችሁ። ዛሬ ግን እግዚአብሔር ያንን ሰው ጠርቶት ሊሆን ይችላል። ጳውሎስን እኮ ቤተ ክርስቲያን ከማፍረስ ህዝበ ክርስቲያንን ከማሳደድ እኮ ነው፣ ከመንገድ ላይ እኮ ነው ቤተ ክርስቲያንና ህዝበ ክርስቲያንን፣ ቤተ ክርስቲያንን ሊያቃጥል ህዝበ ክርስቲያኑን ሐዋርያትን ሊያስር ሊገድል እየሄደ ሳለ ነው በመንገድ ላይ የተጠራው። ስለዚህ ትናንት አላቅህም ወይ ትናንት እንደዚህ ነበርክ ዛሬ እንዴት እንዲህ ልትሆን ቻልክ አይባልም። ይልቁኑ አንተም ተመለስ አንቺም ተመለሽ ነው የእግዚአብሔር ሐሳብ። በቃ የትናንቱ ሌላ ታሪክ ነው። ዛሬ ነው። ዛሬ የመዳን ቀን ዛሬ ነው። የመዳን ቀን የመጠራት ቀን ዛሬ ነው። እግዚአብሔር ሊያድነን የጠራን ዛሬ ነው፣ እሱም አሁን ነው ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ ብዙ ሰዎች አሁን ላይ የተማረውም ያልተማረውም ከእግዚአብሔር መንገድ ከእግዚአብሔር ሐሳብ ውጭ እየሄደ ሃይማኖትን በፈለገው ሰው አሁን የፈለገውን እየመሰረተ ነው። በቃ አሁን ማንኛውም ሰው በቃ ተነስቶ ሃይማኖት ይመሰርታል። አያችሁ፣ ይሄ የጥፋት ባህር ስለሆነ ከዚህ ባህር እንውጣ ነው፣ ዋኝተን እንውጣ ነው። አያችሁ፣ ጀልባው ደግሞ መቅሰፊያው የምንቀዝፍበት ንስሐ ነው። ኃጢአትን የምንሻገርበት ክርስቶስን የምናይበት ንስሐ፣ ትህትና፣ አስራት በኩራትን ማውጣት፣ መንበርከክ፣ መስገድ፣ አጋንንትን መቀጥቀጥ ማሸነፍ እንችላለን። ምክንያቱም እኔ እንዴት አጋንንትን እገስጻለሁ፣ እኔ እንዴት አጋንንትን ታሰረላለሁኝ የምትሉ ሰዎች አላችሁ። አጋንንት ካንተ በላይ ነው፣ አጋንንት ከኛ በላይ ነው። የተጣለ እኮ ነው። እንድንሰለጥንበት እንጂ እንዲሰለጥንብን እኮ አይደለም እኮ ይሄ እድል የተሰጠን እኮ። እኛ እኮ በክርስቶስ አርአያ አምሳል ተፈጥረህ እንዴት ነው አጋንንትን እንዴት ነው መገሰጽ የማትችለው? እንዴት ነው መቀጥቀጥ የማትችለው? ወገኔ በደንብ መቀጥቀጥ ትችላለህ ነው የምልህ። በደንብ መቀጥቀጥ ትችያለሽ። አንቺ የምትቀጠቅጪው ዝም ብለሽ አይደለም እኮ ስመ እግዚአብሔርን እየጠራሽ ነው። በእግዚአብሔር ኃይል፣ በእግዚአብሔር ስም። አይ የእግዚአብሔርን ስም የጠራ ሁሉ ኃይል አለው። የቅዱሳንን ስም የጠራ ሁሉ ኃይል አለው። ስለዚህ መቀጥቀጥ መቻል ያለባችሁ እናንተ ላይ ያለው ቤተሰባችሁ ላይ ያለውን እርኩስ መንፈስ አጋንንት እንዲቃጠል ከእናንተ ሕይወት እንዲወገድ በስግደት በመቁጠሪያ መቀጥቀጥ ግዴታ ይጠበቅባችኋል አለባችሁ ማለት ነው። ምክንያቱም አጋንንትን ከእናንተ ሂድ በሉት ይሄዳል። ሂድ፣ እኔ ላይ የመኖር ስልጣን አቅም የለህም፣ ኃይል የለህም። በእግዚአብሔር ስም በኢየሱስ ክርስቶስ ስም ኃይል በእሱ ስልጣን በመለኮታዊ ስልጣኑ አዝዝሃለሁ፣ ሂድ። ማዘዝ ትችላላችሁ። እንዲህ እኔ በጣም ይገርመኛል እኮ ሰው የምነካው ግን ወይ ማንበብ ነው ወይ ደግሞ ትምህርቱን መስማት ነው። ዝም ብላችሁ እንደው እንዳመጣላችሁ አትናገሩ። እንዳመጣ እስኪ ስሙት፣ ወይ መጀመሪያ አንብቡ፣ ወይ እወቁ።
ዝም አንዳንዱ ትንሽ እውቀት ይይዝና መንቀፍ ይፈልጋል። በቃ እየተነሳ ዝም ብሎ በቃ የሚፈልገውን ከፈለገ ስርዓት የላችሁም እንዴ? በቃ እንዴ ስርዓት ይኑረን እንጂ ትንሽ ትህትና የሚባል ነገር የለንም እንዴ? ስለተናገርክ እኮ ያንን ሰው ከዛ አንተ በአንተ ቃል ያ ሰው የሚወድቅ አይደለም፣ ያ ሰው የሚሰናከል አይደለም። አንተ ግን በራስ ላይ ፍርድህን እያበዛ ነው ማለት ነው፣ እያበዛች ነው ማለት ነው። የሚጸልዩትን የሚሰግዱትን ወደ እግዚአብሔር የሚቀርቡትን ለምንድን ነው እንቅፋት የምትሆኑባቸው? ለምንድን ነው የምትነቅፏቸው? ለምንድን ነው የምታደክሟቸው? ለምንድን ነው የምታዝሏቸው? አንተ ዝላ፣ አንተ ደክመ እና አንተ ያለህበት ነው የአንተ አስተሳሰብ ነው ትክክል አይደለም። ስለዚህ ከዚህ አስተሳሰባችሁ ከዚህ አመለካከታችሁ ተመለሱ ነው። ራሱ እግዚአብሔር ካስቀመጠልን የመጽሐፍ ቅዱስ ጥቅስና ሐሳብ ቃል አንተ አትበልጥም፣ አንተን አንሰማም፣ አንቺን አንሰማም። እኛ የምንሰማው እግዚአብሔርን ነው። እኛ የምንሰማው መጽሐፍ ቅዱስን ነው። እንዴ የተማረውም ያልተማረውም እንዳልተማረ እንዳላወቀ ሆኖ እንዴት አድርጋችሁ እንደምትረዱት እንጃ አላቅም። ብቻ እግዚአብሔር እውነቱን ምስጢሩን ጥበቡን ይግለጽልን ነው የሚባለው። ከባድ ነው ያለው ነገር ማለት ነው። ትውልዱ እየጠፋ ነው። እየጠፋ ያለውን ለምን አትመልሱም? አሁን ቤተ ክርስቲያን ላይ ሃይማኖት ላይ ሆነው ለመነሳት የሚፍጨረጭሩትን አናት አናታችሁን ትላላችሁ በቃላት ኩርኩም። ኧረ እግዚአብሔር ልቦና ይስጣችሁ። በጣም የሚገርም የጠፋ ህዝብ እኮ አለ። ለምን እሱን አትመልስም? አንተ እውቀት ካለ፣ አንቺ እውቀት ካለሽ እስኪ እየጠፋ ያለውን በግብረ ሰዶም እየጠፋ ያለውን እነሱ ዝም ነው የምትሉት። ለምን? እናንተ ውስጥ ያለው ራሱ ያንን ስለሚፈልግ ማለት ነው። ነገር ግን አሁን ወደ ቅድስናው ስፍራ ለመምጣት የሚያስቡትን የሚናገሩትን የሚያስተምሩትን ጭምር ማለት ነው የምትነቅፉ በጣም ታሳዝናላችሁ። እግዚአብሔር ልቦናችሁን ይመልስላችሁ። ትዕቢት የሚያመጣ ውርደትን ነው፣ ነቀፋ። ስለዚህ አሁን ላይ ብዙ ሰው ብዙ ትውልድ እየጠፋ ነው ያለው። አሁን ላይ ደግሞ የመጣ እምነት ምንድን ነው? ይሄ ሰለጠን የሚለው ራሱን እንደ ሰለጠነ አድርጎ የሚያስበው በዛች በተማራት ትምህርት ባገኛት የኃጢአት ጎዳና ተጉዞ ሰለጠንኩኝ አወቅኩኝ የሚለው ሰው ደግሞ አሁን እየጠፋበት ያለው atheist የሚባል ሃይማኖት ተመስርቷል። ምን አልኳችሁ? Atheist የሚባል ሃይማኖት ተመስርቷል። አሁን ይህንን የመሰረተው እንግዲህ አወቅኩኝ፣ ሰለጠንኩኝ፣ በቃ ይሄ ነው ትክክለኛ መንገድ ብሎ በራሱ አስተሳሰብ እርኩስ መንፈስ ባጨለመው በጨለማው መንገድ ተጉዞ ትውልዱን የሚያጨልም ትውልድ የሚገድል ሃይማኖት ተመስርቶ ያለበት ሁኔታ ነው ያለው። Atheist የሚል ሃይማኖት ብያቸዋለሁ። ይህ atheist ምንድን ነው ዋና ዓላማው? እግዚአብሔር የለም፣ በቃ እግዚአብሔር የሚባል ነገር የለም። እኛ የመጣ ነው ከጦጣ ከዝንጀሮ ነው የመጣ ነው እንጂ እግዚአብሔር የሚባል ነገር የለም። ያ አሁን መጽሐፍ ቅዱስ ላይ እንግዲህ ትውልዱ እንዲበላሽ የተፈለገበት መጽሐፍ ቅዱስ ኦሪት ዘፍጥረት ምዕራፍ 2 ቁጥር 26 ጀምረን ስንመለከት እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። እግዚአብሔር ሰውን በመልኩ ፈጠረው። ከፈጠረውም በኋላ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ቀደሳቸው፣ ብዙ ተባዙ ምድርንም ሙሏት የሚለውን ያንን እግዚአብሔራዊ መንፈስ እግዚአብሔራዊ ቃል ከኔና ከናንተ ከትውልዱ ምን ማለት ነው? መለየት መገንጠል ነው። አያችሁ፣ እንደዚህ ባለበት ሁኔታ አንተ ተነስተህ አጋንንትን እንዴት መገሰጽ ይቻላል? አጋንንትን እንዲገስጹ ወይም ደግሞ አጋንንት እንዲገሰጽ የተፈቀደለት ሰው አለ፣ እነሱ ብቻ ናቸው የምትል ደግሞ አለ ወይም አለሽ ማለት ነው። አጋንንት ማንኛውም ሰው አጋንንት ላይ እንድንሰለጥን ማንኛውም ሰው የትኛውም በክርስቶስ ክርስቲያን የሆነ በክርስቶስ ያመነ በድንግል ማርያም አማላጅነት የተማመነ ሁሉ አጋንንትን መገሰጽ ይችላል። አይችልም ካልከኝ አምጣ ማስረጃህን። በቃ ማንኛውም ሁን ተማርኩም የምትለው አልተማርኩም የምትለው ማለት አምጡ፣ ማስረጃችሁን አምጡ። ምክንያቱም መጽሐፍ ቅዱስ እንዲህ ይላል፣ ዮሐንስ ወንጌል ምዕራፍ 14 ቁጥር 12 ጀምራችሁ ስትመለከቱ ማንኛውንም ነገር በስሜ ብትለምኑ ብትጠይቁ ታደርጓላችሁ። በምኔ? በስሜ ማንኛውንም ነገር፣ ማንኛውንም ነገር ነው የተባለው። ይሄንን ያንን የሚባል ነገር የለም። ማንኛውንም ነገር በእግዚአብሔር ስም የለመነውን ሁሉ ታደርጋላችሁ። ደግሞ አለ እኔ ያደረግኩትን ታደርጋላችሁ፣ እኔ ካደረግኩትም በላይ ደግሞ ታደርጋላችሁ። ከአንተ የሚጠበቀው ምንድን ነው? ከአንቺ የሚጠበቀው ምንድን ነው? መጽናት፣ ማመን። በቃ ይሄ እየጀመሩ መተው አይደለም። እየጀመራችሁ ትተውና እግዚአብሔር አልሰማኝም፣ እግዚአብሔር ትቶኛል፣ እግዚአብሔር እኔን እንደዚህ አድርግ፣ እግዚአብሔር ያዳላል አትበሉ። ሎቱ ስብሐት። እግዚአብሔር አያዳላ። እግዚአብሔር ቢያዳላ ኑሮ ብሔር እየጠቀሰ ለከሌ ለከሌ ነው የተሰቀልኩት ይል ነበረ። የእግዚአብሔር ልጅ እግዚአብሔር መድኃኒተ ዓለም ኢየሱስ ክርስቶስ። ለምንድን ነው ያልሆነ አስተሳሰብ ውስጥ ያልሆነ ግንዛቤ ውስጥ የምትገቡት? ማስተማር ከቻላችሁ አስተምሩ፣ ንገሩ፣ እስኪ እንማማር እስኪ። አለበለዚያ ግን ያልሆነ ነገር እንትን እያላችሁ ህዝቡን ወይም ሊድን ያሰበውን ሁሉ አታወዛግቡ፣ አታደናቁሩ፣ እንቅፋት አትሁኑ። ይሄ የእግዚአብሔር ቃል ነው። መጽሐፍ ቅዱሳዊ ቃል ነው። መጽሐፍ ቅዱስ እየጠቀስን ከተማማርን ጥሩ ነው፣ አሰየው ነው። ማንኛውም ነገር በስሜ ብትለምኑ ይሆንላችኋል። እግዚአብሔርን ጠይቀ ነው የሚያሳፍረን ነገር አንዳችም ነገር የለም። ስለዚህ በእግዚአብሔር ስም ጌታ ሆይ ይሄንን እርኩስ መንፈስ ከኔ አስወግድ፣ ወደ ሲኦል ወደ መቀመቃት ታስሮ እንዲወርድ አድርግ እያልን ነው ያለነው እኛ። በዚህ ልክ እንድንማማር ይሄ ወገን የተባለውን እርኩስ መንፈስ ከውስጣችን አውጥተን እንድንጥል የሱ ቅዱስ ፍቃዱ ይሆንልን፣ ኃይሉን ብርታቱን እንዲሰጠን። ላልደረሰው አድርሱት። እንግዲህ እንዳለመታደል ሆኖ ዘፈን ሲሆን ሰው ይቀባበለዋል ማለት ነው። ዘፈን አሁን የሆነ በቃ የሆነ ነገር ሲሆን አሁን ይሄ ግን በቃ ማየት የማይፈልጋል፣ መስማት የማይፈልጋል። በጣም ይገርማል። ነገር ግን በውስጡ ብዙ ሸክም አለበት እኮ፣ ብዙ መዳን የሚገባው ሰው ነው እኮ እንደዚህ የሚያደርገው ማለት ነው። እንደዚህ እንትን የሚለው ራሱንም በዛ በመንፈስ ውስጥ ታስሮ ሌላውንም ደግሞ እንዲታሰር የሚያደርግ ደግሞ አለ ማለት ነው። ከዛ በቃ ያ እሱ ላይ ያለ እንትን አመለካከቱን አጨፍኖታል። የራሱ ድክመት፣ የእሱ አመለካከት፣ የርኩስ መንፈሱ ክፋት ተደምሮ የሰው ክፋቱ፣ የርኩስ መንፈስ ትዕቢቱ፣ ጥፋቱ፣ አመፁ ተጨምሮ ሰው እየጠፋ ነው ያለው። በቃ ራሱን በትዕቢት የተማረው በቃ በተማረው ነገር የሆነ ነገር እሰራልሃለሁ አይነት ነገር በቃ እሰራልሃለሁ እሰራልሃለሁ ማለት በቃ እንደዚህ አስርሃለሁ ማለት ነው፣ በርኩስ መንፈስ ማለት ነው። በትዕቢት አይደለም። ያሰሩትን የታሰሩትን የሚፈታ እግዚአብሔር አለ። ከትዕቢት ይልቅ ትህትናን ተለማመዱ። ከመነቃቀፍ ይልቅ መመካከርን፣ ከመገፋፋት ከመለያየት አንድነትን እንማር። አሁን እኮ ትውልዱ ግራ ገብቶታል እኮ። አንዱ ያስተማረውን አንዱ ይመጣና ይበርዘዋል፣ ይነቅፈዋል ማለት ነው። በቃ ግን ወንጌሉን ብንማማር ብንድን ትውልድ ቢድን እግዚአብሔር በዚህ አገር ይባረካል፣ አገር ይባርካል፣ ትውልድ ይባርካል፣ ትውልድ ይድናል። ክፉዎች፣ አመፀኞች ይጠፋሉ። ምክንያቱም እያንዳንዳችን ድርሻችንን ስንወጣ ክፋት ይጠፋል ማለት ነው። ስለዚህ ከክፋት ተመልሰን በጎነትን ተለማምደን የርስቱ የመንግስቱ ወራሽ እንድንሆን የእሱ ቅዱስ ፍቃዱ ይሁንልን። ላልደረሰው አድርሱት። ሌላው ምንድን ነው? ወደ አምደው ቅዱስ ሚካኤል መሄድ የምትፈልጉ ሰዎች አሁን ቦታው ምዝገባ ልንጨርስ ነው። መሄድ ወይም መመዝገብ የምትፈልጉ ሰዎች ተመዝገቡ። ልንጨርስ ነው ማለት ነው። መሄድ የምትፈልጉ ነው። መሄድ የምትፈልጉ እያሰባችሁ ያላችሁ ካላችሁ ፈጥናችሁ ተመዝገቡ። ምዝገባውን ልንጨርስ ነው ማለት ነው። ስለዚህ እግዚአብሔር ከሁላችን ጋር ይሁን። Like፣ share ማድረጋችሁን አትርሱ። ቤተሰቡ ነው።